ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ። የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለው። እስከ ፍጻሜው አብረን እንቆይ። አሜሪካ ነፍሰ ጡር ቪዛ አመልካቾች ለመቆጣጠር አዲስ ሕግ አወጣች። የአሜሪካ የውጭ ጉዳይ ሚኒስቴር ነፍሰ ጡር ሴቶች ለመውለድ ሲሉ ወደ አሜሪካ እንዳይሄዱ ለመቆጣጠር የሚያስችል አዲስ ሕግ አወጣ። የወሊድ ቱሪዝም ተብሎ የሚጠራውንና አሜሪካ ሄዶ ለመውለድ የሚደረግን ጉብኝት ለመከላከል የወጣው ፖሊሲ ከዛሬ ጀምሮ ተግባራዊ ይሆናል። ሕጉ ነፍሰ ጡር ሴቶች ለስራ ወይም ለጉብኝት ወደ አሜሪካ ለመጓዝ ቪዛ ሲያመለክቱ ወደ አሜሪካ የሚሄዱበት ዋነኛ ምክንያት ለመውለድ አለመሆኑን የሚያሳይ ማረጋገጫ ማቅረብ ይጠበቅባቸዋል ይላል። በአሜሪካ ሕግ መሰረት በሀገሪቷ የሚወለዱ ልጆች በቀጥታ የአሜሪካ ዜግነት ያገኛሉ። ይህ ሕግ ግን በፕሬዝዳንት ዶናልድ ትራምፕ ሲተች ቆይቷል። የፕሬዝዳንት ትራምፕ አስተዳደር አዲሱ የጉዞ ሕግ የሀገሪቱን ብሔራዊ ደህንነትና የሕዝብ ጤና ለመጠበቅ አስፈላጊ እንደሆነ ተናግረዋል። ትራምፕ ወደ ሀገሪቷ የሚገቡ ስደተኞችን ለመቀነስ ፍላጎት ያላቸው ሲሆን፣ ቀደም ብሎ በአሜሪካ ለተወለዱና ለኖሩ የሌላ ሀገር ዜጎች ዜግነት እንደሚሰጥ የሚገልጸው የአሜሪካ ሕገ መንግስት መሻሻል እንዳለበት ጠይቀዋል። አዲሱ ሕግ ምን ይላል? አዲሱ ሕግ B ቪዛ የሚጠይቁ ሁሉንም አመልካቾች ይመለከታል። የቪዛ ኦፊሰሮች ዋነኛ ዓላማቸው ለመውለድ ወደ አሜሪካ የሚገቡ ሴቶችን ቪዛ እንዲከለክሉ ይፈቅዳል። ቱሪዝም ኢንዱስትሪ የዓለም አቀፉን የወንጀል መስፋፋት ጨምሮ ከወንጀል ድርጊቶች ጋር በተያያዘ ነው ሲልም ሕጉ ያስረዳል። ከዚህም በተጨማሪ ሕጉ የተሻለ ሕክምና ለማግኘት ሲሉ ወደ አሜሪካ የሚገቡ ሰዎችም ላይ የሚደረገውን ቁጥጥርንም ያጠብቃል። በመሆኑም ቪዛ አመልካቾች የሕክምና ወጪያቸውን ለመሸፈን የሚያስችል የገንዘብ ምንጭና አቅም እንዳላቸው እንዲሁም ሕክምናውን ከሚሰጣቸው ዶክተር ጋር ቀጠሮ እንዳላቸው ለቪዛ ኦፊሰሩ በማቅረብ ማሳመን ይጠበቅባቸዋል። የፕሬዝዳንቱ ፕሬስ ሴክሬታሪያት ስቴፌኒ ግሪሽም በመግለጫቸው እንዳሉት የወሊድ ቱሪዝም ኢንዱስትሪው በሆስፒታሎች ወሳኝ ግብዓቶች ላይ ጫና ያሳደረ ሲሆን የወንጀል ድርጊቶችንም አባብሷል ብሏል። በመሆኑም ሕጉ ይህንን ሀገራዊ የሆነ ችግር ለመከላከልና አሜሪካን በዚህ ምክንያት ከሚከሰቱ የብሔራዊ ደህንነት አደጋዎች መጠበቅ እንደሚያስችል ጨምረው ተናግረዋል። በወሊድ ቱሪዝም ምን ያህል ህጻናት ተወልዱ? በየዓመቱ ወደ አሜሪካ ከሚያቀኑ ሰዎች ምን ያህል ህጻናት እንደተወለዱ የሚያሳይ የተመዘገበ መረጃ ባይኖርም የተለያዩ አካላት ግን ግምታቸውን ያስቀምጣሉ። እንደ አሜሪካ የበሽታ መከላከልና መቆጣጠሪያ ማዕከል መረጃ በአውሮፓውያኑ 2017 በአሜሪካ ከሚኖሩ የውጭ ሀገር ዜጎች 10 ሺህ የሚሆኑት ህጻናት ተወልደዋል። ይህም የቅርብ ጊዜ መረጃ ነው። ይህ ቁጥር በአውሮፓውያን 2007 ከነበረው 7800 የህፃናት ቁጥር ጨምሯል። የስደተኞች ጥናት ማዕከል ደግሞ በ2016 እና 2017 መጀመሪያው አጋማሽ ጊዜያዊ የጉብኝት ቪዛ ካላቸው እናቶች 33 ሺህ ህጻናት መወለዳቸውን ያስረዳል። አሁን ላይ ነፍሰ ጡር ሴቶች እስከሚወልዱ ድረስ ለመቆየት ወደ አሜሪካ መግባት እንደሚችሉ የአሜሪካ የጉምሩክና ድንበር ጥበቃ መስሪያ ቤት አስታውቋል። ይሁን እንጂ እናቶች ከተፈቀደላቸው ጊዜ በላይ በመቆየት ለመቅረት ፍላጎት እንዳላቸው ከታመነ ጉዟቸው ሊከለከል ይችላል። ምንጭ ቢቢሲ። የግጭት ነጋዴዎች፣ የግጭቶች አረዳዳችንና የመንግስት ዳተኝነት። በየሰፈሩ ያሉ የግጭት ነጋዴዎች የህዝብን ተስፋ ሊነጥቁና ህዝቡንም ወደ እርስ በርስ ግጭት ሊከቱ ስልት ነድፈው፣ በጀት በጅተው፣ የሰው ኃይል መድበው፣ የጦር መሳሪያ አከፋፍለው የሚችሉትን ሁሉ እያደረጉ መሆኑን አገሪቱ ያለችበት ሁኔታ በደንብ ይናገራል። ለእያንዳንዱ ክስተት እንግዳ እየሆንን እንጂ ሂደቱን በጥሞና ለተከታተለና የግጭቶቹን ባህሪ ላጤነ ሰው ባለፉት 2 ዓመታት ሀገሪቱ ያስተናገደችው ሁከቶች፣ ብጥብጦች፣ የእርስ በርስ ግጭቶች፣ የሰው ሕይወት የቀጠፉና ንብረት ያወደሙ ጥቃቶች ሁሉ ምንጫቸው አንድ ወይም ሁለት ነገር ቢሆን ነው። ከአብዛኞቹ ግጭቶች ጀርባም ጥቂት አቀናባሪዎችና ደጋፊዎች ይመስሉኛል ያሉት። ይህ የጥፋት ኃይልና በህዝብ ግጭት ለማትረፍ ስልት ነድፎ የሚንቀሳቀሰው ቡድን አንድ መገለጫ ብቻ ያለው አይደለም። ፖለቲከኞች፣ ጋዜጠኞች፣ ክርስቲያን፣ ሙስሊም፣ አክቲቪስት፣ ትግሬ፣ አማራ፣ ኦሮሞ፣ ሲዳማ፣ ሱማሌ፣ ወላይታ፣ ሌሎች የብሔር መሰረቶችን፣ ወንድ፣ ሴት፣ ወጣት፣ ምሁር ሁሉንም ያቀፈና ያሳተፈ ነው።
የግጭቶቹ ሰለባዎች ደግሞ እንዲሁም ሁሉም ብሔር፣ ሃይማኖት፣ ጾታና ዕድሜ ያነጣጠረ ነው። አንድ ቡድን ላይ ወይም አንድ ሃይማኖት ላይ ወደ አንድ የህብረተሰብ ክፍል ላይ ብቻ ያነጣጠረ አይደለም። ለዚህም እስኪ ዋና ዋና የሆኑትን ክስተቶች ዘርዝራችሁ እዩና ማን አጥቂ ማን ተጠቂ እንደነበር አጥኑ። ከፍተኛ ውጥረትና ጉዳት ያስከተሉትን የጥቃት ክስተቶች ብቻ እንኳን ብናይ ጅጅጋ፣ ቡራዩ፣ ጌዲዮ፣ ቤንሻንጉል ጉሙዝ፣ አዋሳ፣ መተማ፣ ጎንደር፣ ቅማንት፣ ወልዲያ፣ ከሚሴ፣ ሐረር፣ ድሬዳዋ፣ ሞጣና ሌሎችም ስፍራዎች የተፈጸሙ ጥቃቶችን ማየት ይቻላል። አንዱ ጋር ሙስሊም ሲጎዳ፣ ሌላው ጋር ክርስቲያኑ ይጠቃል። አንዱ ጋር ኦሮሞ ጥቃት ሲፈጸምበት፣ ሌላው ጋር አማራው ይጠቃል። አንዱ ጋር ወላይታው ሲገደል፣ አንዱ ስፍራ ቅማንቱ ይገደላል። የግጭት ነጋዴዎች ያላንኳኩት ቤት የለም። ኦሮሞ እናት፣ ሙስሊም እናት፣ ክርስቲያን እናት፣ አማራ እናት፣ ትግሬ እናት፣ ወላይታ እናት፣ ሲዳማ እናት፣ ቅማንት እናት፣ ሶማሌ እናት፣ ጋሞ እናት፣ አፋር እናት፣ የኢትዮጵያ እናቶች አንብተዋል። በዛሬዋ ኢትዮጵያ ጣት መጠንቆል አይቻልም። ሁሉም ተጠቂ ሆኗል። 2 ወር ባልሞላ ጊዜ ውስጥ እንኳ በእስልምና እምነትና በኦርቶዶክስ እምነት ላይ ያነጣጠሩት ጥቃቶች የግጭቱን ባህሪና ከጀርባ ያሉትን ኃይሎች ፍላጎት በደንብ ያሳያል። ስለዚህ ችግሩ በሀገር የመጣ ሕዝብን እርስ በርስ ለማጫረስ የታለመ በማህበረሰቡ ውስጥ የተፈጠሩ ክፍተቶችን በደንብ ታሳቢ ተደርጎ የተቀናጀ እንደሆነ መረዳት የግድ ይላል። በየሳምንቱ በአዳዲስ የግጭት ክስተቶች ተሞልተው ያሳለፍናቸው ግጭቶች ዝም ብሎ ድንገት እንደ ሰደድ እሳት የተነሱ አይደሉም። ለእኔ ትናንት በቡራዩ በተፈጸመው ሰቆቃና ቅማንት ላይ በተፈጸመው አስነዋሪ ተግባር መካከል ሲዳማ ውስጥ በተፈጸመው ሌላ ሰቆቃና ሞጣ ላይ በደረሰው አስነዋሪ ተግባር፣ ከሚሴ ላይ በደረሰው ጥቃትና ሐረር ላይ በተከሰተው ግጭት፣ ጎንደር ላይ በተፈጸመው የህፃናት ጠለፋና ግድያና ደንቢዶሎ በተፈጸመው የሴት ተማሪዎች ጠለፋ፣ በኦሮሚያ ክልል 86 ሰዎች በሞቱበት የቅርቡ ክስተትና ድሬዳዋ ላይ በተፈጸመው አስነዋሪ ተግባራት መካከል ግልጽ ዝምድናና ትስስር ይታየኛል። ሁላችንም የየራሳችንን በደል ብቻ ስለምናይ፣ ለሌሎች ጥቃት ትኩረትና ተቆርቋሪነት ስለምናሳይ፣ የራሳችንን እያጋነንን የሌሎችን በደል ችላ ስለምንል ነው እንጂ ጥቃቱም ሆነ አጥቂዎች ኢላማ ያደረጉት አንድ ሰው፣ አንድ ብሔር፣ አንድ ሃይማኖት፣ አንድን ህብረተሰብ ክፍል ሳይሆን ኢትዮጵያን እንደ ሀገርና የኢትዮጵያን ሕዝብ እንደ አንድ ማህበረሰብ ለማወክና ለማተራመስ የታለሙ ናቸው። የመንግስት ሕግ በማስከበር ረገድ እያሳየ ያለው ለዘብተኝነት ወይም ዳተኝነት በአንድ ወይም በሌላ መንገድ ምቹ ሁኔታ የፈጠረላቸው እነዚህ የግጭት አትራፊዎች ራሱ መንግስት ጉያ ውስጥም እንዳሉ የክስተቶቹ ሁኔታና ባህሪ፣ ክስተቶቹን ተከትሎ የመንግስት አካላት የሚያሳዩ ዳተኝነት፣ ክስተቶቹን ለማስቆም የሚደረጉ መንግስታዊ ጥረቶች አለመታየታቸው በመንግስት ውስጥ ሆነው እነዚህ ግጭቶችን ከሚያቀነባብሩ ሰዎች ጋር የሚሰሩ ወይም የሚተባበሩ ወይም ውጤቱን የሚጋሩ ሰዎች መኖራቸውን ነው የሚያመለክተው። መፍትሄው መንግስት የህግ የበላይነት ያስከብር። በምርጫ ሰበብ ግጭት ቀስቃሽ የሆኑ ንግግሮችን በሚያደርጉ ፖለቲከኞች ላይ በአደባባይ ስም ተጠርቶ ተገስጾና እንደ አስፈላጊነቱም ህጋዊ እርምጃ መውሰድ፣ የቆዩና የመረቀዙ ቁስሎችን አለባብሶ መሄድ ተገቢ ስለማይሆንና አገሪቱንም ብዙ ዋጋ ሊያስከፍላት ስለሚችል ሳይውል ሳያድር አገራዊ የመግባቢያና የእርቅ መድረክ ሊኖር ይገባል። ቸር እንሰንብት። ኤርትራን ጨምሮ አራት የአፍሪካ ሀገራት የአሜሪካ የጉዞ እገዳ ሊጣልባቸው ነው። ዶናልድ ትራምፕ ኤርትራን ጨምሮ በአራት የአፍሪካ ሀገራት ላይ የጉዞ ክልከላ ሊያደርጉ መሆኑን ተናገሩ። በርካታ የአሜሪካ መገናኛ ብዙኃን የጉዞ እገዳ ይጣልባቸዋል የተባሉ ሀገራት ዝርዝርን ተመልክተናል ያሉ ባለስልጣናትን ዋቢ በማድረግ የጉዞ እገዳው ሰለባ ይሆናሉ የተባሉት የአፍሪካ ሀገራት ኤርትራ፣ ናይጄሪያ፣ ሱዳንና ታንዛኒያ መሆናቸውን ዘግበዋል። በስዊዘርላንድ ዳቮስ እየተካሄደ ባለው የዓለም የምጣኔ ሀብት መድረክ ላይ ከዎል ስትሪት ጆርናል ጋር ባደረጉት ቃለ መጠይቅ ፕሬዝዳንት ዶናልድ ትራምፕ አራት የአፍሪካ ሀገራት ላይ የጉዞ እገዳ ለመጣል ማቀዳቸውን አረጋግጠዋል። የሀገራቱን ዝርዝር ግን ከመናገር ተቆጥበዋል።
ዘፖለቲካ በበኩሉ የሀገራቱ ዝርዝር የመጨረሻ ውሳኔ አለመሆኑን እና ለውጥ ሊደረግባቸው እንደሚችል አስነብቧል። ዘፖለቲኮ ከአራቱ የአፍሪካ ሀገራት በተጨማሪ ቤላሩስ፣ ምያንማር እና የኪርጊስታን የጉዞ እገዳ ሊጣልባቸው የሚችሉ ሀገራት መሆናቸውን ዘግቧል። ፕሬዝዳንቱ ሊያጸድቁት እንደሚችሉ የተገመተውና በረቂቅ ላይ የሚገኘው እገዳ የተጣለባቸውን ሀገራት ዜጎች ሙሉ በሙሉ ከጉዞ የሚገድብ እንዳልሆነና በተወሰኑ የቪዛ አይነቶችና የመንግስት ባለስልጣናት ላይ ብቻ ገደብ እንደሚጥል ተነግሯል። የአሜሪካ መንግስት የጉዞ እግዱን በየትኞቹ ሀገራት ላይና ምን አይነት እገዳ እንደጣለ በቀጣይ ሳምንት መጀመሪያ ላይ ይፋ ይደረጋል ተብሎ ይጠበቃል። እነዚህ ሀገራት በምን መስፈርት ተመርጠው የጉዞ እገዳው እንደተጣለባቸው ግልጽ ባያደርግም፣ የአሜሪካ የስነ ህዝብና ጤና ዳሰሳ ጥናት አሃዞች እንደሚያሳዩት የእነዚህ ሀገራት ዜጎች አሜሪካ ከደረሱ በኋላ ከተፈቀደላቸው ቀን በላይ ይቆያሉ። እንደ አውሮፓውያን አቆጣጠር 2018 ለጉብኝት ወይም ለስራ ወደ አሜሪካ ከተጓዙ ኤርትራውያን መካከል 24% የሚሆኑት በቪዛቸው ላይ ከተፈቀደላቸው ቀናት በላይ በአሜሪካ ቆይተዋል። 5% የሚሆኑት ናይጄሪያውያንና 12% የሚሆኑት ሱዳናውያን በተመሳሳይ መልኩ ከተፈቀደላቸው ቀናት በላይ በአሜሪካ ቆይተዋል። በአጠቃላይ ወደ አሜሪካ ለስራ ወይም ለጉብኝት ተጉዘው ከተፈቀደላቸው በላይ የሚቆዩት 1.9% የሚያህሉ መሆናቸውን አሃዞቹ ይጠቁማሉ። እንደ አውሮፓውያን አቆጣጠር 2017 ፕሬዝዳንት ትራምፕ አብዛኞቹ የሙስሊም ሀገራት ከሆኑት ኢራን፣ ሶማሊያ፣ ሶሪያና የየመን ዜጎች ወደ አሜሪካ የሚያደርጉት ጉዞ ላይ እገዳ መጣላቸው ይታወሳል። እገዳው በፍርድ ቤት ክርክር ተደርጎበት የነበረ ቢሆንም ሰኔ 2018 የአሜሪካ ከፍተኛው ፍርድ ቤት ውሳኔውን አጽንቶታል። ዲቪ ሎተሪ። በዩኒቨርሲቲ ቪዛ ሎተሪ ፕሮግራም ተሳታፊ ከሆኑ ሀገራት መካከል የተወሰኑት ሀገራት በፕሮግራሙ እንዳይሳተፉ ሊደረግ እንደሚችል ጭምር ዘ ዎል ስትሪት ጆርናል አስነብቧል። በ Diversity Visa Lottery ፕሮግራም አሜሪካ ቁጥራቸው አነስተኛ የሆኑ ሀገራት ዜጎች በዕጣ አማካኝነት ወደ አሜሪካ መጥተው green card ወይም የመኖሪያ ፍቃድ የሚሰጥ ፕሮግራም ነው። ይህ ፕሮግራም አሜሪካን የተለያዩ የዓለማችን ሀገራት ሰዎች የሚኖሩባት፣ ልዩነቶች በውስጧ የያዘች ሀገር ያደርጋታል። ፕሬዚዳንት ትራምፕ ግን ይህ ፕሮግራም የማይፈለጉ አይነት ሰዎችን ወደ አሜሪካ እያመጣ ስለሆነ መቅረት አለበት በማለት በዲቪ ፕሮግራም ፈንታ ክህሎት ያላቸውን ሰዎች ለይቶ በተለየ ቪዛ ወደ አሜሪካ የማምጣት ፕሮግራም ላይ ትኩረት ሊያደርግ ይገባል ይላሉ።